የቺኩንጉንያ በሽታ በትንኝ ንክሻ አማካኝነት የሚመጣ ድንገት የሚነሳም ከፍተኛ ትኩሳት፣ የራስ ምታትና ከፍተኛ የሆነ የመገጣጠሚያ ህመም ያለው በሽታ ነው። የቺኩንጉንያ በሽታ በኢትዮጵያ ከዚህ ቀደም በአፋር፣ ሶማሌና ደቡብ ክልል ዳውሮ አካባቢ ተከስቶ የነበር ሲሆን ከአንድ ወር በፊት ደግሞ በድሬዳዋ ከተማ ተከስቷል። በሽታው በከተማዋ ከ27 ሺህ በላይ ሰዎችን እንዳጠቃም ነው የተገለጸው።
መጀመሪያ ያው ራስ ምታት እና ጉልበቴንና ቁርጭምጭሚቴ ላይ ያው የማንከስ ባህሪ ያሳየው። ከዛ በኋላ ትኩሳት ለቀቀብኝ እና ያው ትንሽ የፓራስታሞል እና ያው ማስታገሻ የሚባል ነገር ስላለ እሱን ሰጡኝ። እሱንም ብወስድ ምንም ለውጥ የለም። የባሰ እንዳውም ሌላ ሌላ በሽታዎች እያስነሳ በቃ ምንም ስራ እንዳልሰራ አደረገኝ።
መጀመሪያ ሁለት እግሬን መገጣጠሚያ ሁለት እግሬ አይንቀሳቀስልኝ፣ ወገቤን፣ ራሴን የምግብ ፍላጎት መጀመሪያ ዘግቶኝ ነው እና በቃ አሁን ዛሬና ትላንትና አቅም የሚባል ነገር ዜሮ፣ ተቀምጬ መነሳት አልቻልኩም።
ሁሉንም ሰውነቴ ይቆረጣጥመኛል። ሁሉንም joint ምናምን መንቀሳቀስ ሁሉ አቅቶኛል። ትኩሳትን ደግሞ አልቻልኩትም።
Over ትኩሳቱ ሌሊቱን አይበርድም። በፎጣም በምንም በቀዝቃዛ ውሃ ስናደርገው ቤተሰቡ ጠቅላላ ታሞ ነበረ።
የቺኩንጉንያ በሽታ እስካሁን የታወቀ መድኃኒትና ክትባት የለውም። በሽታውን ቀድሞ ለመከላከል የትንኝ መራቢያ ቦታዎችን ማፋሰስና እንዲደርቅ ማድረግ ነው። በመኝታ ወቅትም አጎበር መጠቀም በሽታውን ለመከላከል ያግዛል።
ያው እስካሁን ያለነው fluid መስጠትና antipain ነው የምንሰጠው፣ የህመም ማስታገሻ ማለት ነው። እና ብዙ ጊዜ እንደ እንትን ነው እሱ ልክ እንደ ማላሪያ AEFI የምንላቸው እንደ ማላሪያ አይነት ስሜት ነው ያላቸው። ትኩሳት፣ ራስ ምታትና የመገጣጠሚያዎች መተሳሰርና ህመም ነው ያለው። እና አንዳንድ ሰው ላይ ደግሞ የሰውነት ላይ rash የምንለው ነገር ይወጣባቸዋል severe ሲሆን እሱ ነው። እና ዋናው ነገር ትኩሳቱና ራስ ምታቱ፣ ይሄ መገጣጠሚያው መያያዝና መገጣጠሚያው ላይ ህመም ያለው ነው።
በድሬዳዋ ከተማ የተከሰተውን የቺኩንጉንያ በሽታ ተከትሎ የጤና ጥበቃ ሚኒስትሩ ዶክተር አሚር አማን በከተማዋ ሆስፒታሎችና ጤና ጣቢያዎች በበሽታው ለተጠቁ ታማሚዎች እየተሰጠ ያለውን አገልግሎቶች ጎብኝተዋል። ሚኒስትሩ በጉብኝታቸው በሽታውን የመከላከል ስራ ላይ ተተኩሮ እየተሰራ ነውም ብለዋል።
በዋነኝነት ይሄ በሽታ እንግዲህ መከላከል ነው። ከተከሰተ በኋላ የ supportive therapy ነው እንጂ መድኃኒት የለውም። ስለዚህ ከመከሰቱ በፊት በወባ ትንኝ እንደሚተላለፍ ይታወቃል። ወባ ትንኝ የሚራቡባቸውን አካባቢዎች ትኩረት ሰጥቶ የማፋሰስ ስራ ነው መሰራት ያለበት። በዚህ መሰረት በተለይም ደግሞ ድሬዳዋ አሁን ከክረምቱ ጋር ተያይዞ የዝናብ ሲዘንብ በየቤቱ ዝናብ ውሃ ማቆርና ዝናብ ውሃ ለተለያዩ አገልግሎቶች መጠቀም እዚህ የተለመደ trend ስለሆነ ከዛ ጋር ተያይዞ በብዛት 86% የሚሆኑ ቤቶች ቤት ለቤት በተደረገው ፍተሻ የዚህ የ larva ወይም pupa የሚባለው የበሽታው የቫይረሱ ተገኝቷል። እንደዚህ mosquito ም ተገኝቷል እና በዋነኝነት የማፋሰስ ስራው ላይ ትኩረት ተሰጥቶ እየተሰራ ነው። ከዛ በተጨማሪ በጣም high risk ለሆኑ ቤቶች ደግሞ የርጭት አገልግሎት እየተሰራ ነው።
በድሬዳዋ ከተማ የቺኩንጉንያ በሽታን ለመከላከል እንደ ኬሚካልና መድኃኒት አይነት የግብዓት እጥረቶች እንዳሉም ቢጠቆምም እነዚህ እጥረቶች ተፈተው በሽታውን የመከላከል ስራ ይሰራልም ብለዋል የጤና ጥበቃ ሚኒስትሩ።
የጤና ተቋሞች ላይ ያለውን ለማየት ለመጎብኘት ሞክረናል። አብዛኛው ቦታ ላይ አገልግሎት እየተሰጠ ቢሆንም አንዳንድ የግብአት እጥረቶችን አይተናል። ለምሳሌ ከላቦራቶሪ ጋር ተገናኝቶ የላቦራቶሪ ግብአቶች የሌሉባቸው ጤና ተቋማት አሉ። እሱን ከሚመለከታቸው አካላት ጋር ተነጋግረን በአጭር ጊዜ መፍታት ይኖርብናል። ሌላ ቀደም ብሎ የነበረ ከ IV fluid ጋር ከመሳሰሉት ጋር የነበረ ችግር እሱ ተቀርፏል። አንዳንድ የ IV fluid መስጫ cannula ጋር የተገናኙ እጥረቶች አሉ። እሱንም ከሚመለከታቸው አካላት ጋር ተነጋግረን ዛሬ እንፈታለን። ርጭት ጋር በተገናኘ እየተረጩ ያሉ ቤቶች ወደ 3800 አካባቢ ቤቶች ተረጭተዋል። ሌላ ግን መረጨት ያለባቸው high risk የሆኑ ቤቶች አሉ። እዛ ጋር ተያይዞ የኬሚካል እጥረት ስላጋጠመ በዛሬው ዕለት ኬሚካሉ እንዲገባ እናደርጋለን። እሱም ርጭቱ የሚቀጥል ነው የሚሆነው።
የድሬዳዋ ከተማ አስተዳደር የቺኩንጉንያ በሽታን ለመከላከል በዋናነት ህብረተሰቡ ያቆሩ ውሃዎችና ኩሬዎችን በማፋሰስ በሽታውን ለመከላከል በሚደረግ ጥረት ላይ እንዲያግዝም ጥሪ አቅርበዋል።
ለማህበረሰቡ ቅርብ የሆኑ ሰዎችን፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ ቀበሌ ላይ የሚሰሩ ማህበራቶችን እነዚህን ስንይዝ ለማህበረሰቡ አጥጋቢ የሆነ መልእክት ስለ በሽታው ግንዛቤ እንዲኖራቸው ማውረድ ስለሚቻል በዚህ አግባብ ወደ 110 በላይ የሚሆኑ የሃይማኖት አባቶች እነዚህ ተሰብስበው በከንቲባ አዳራሽ orientation ተሰጥቷቸው ወደ ማህበረሰቡ ገብተዋል።